መልካምነት ከራስ ይጀምራል። መልካም ስትሆን በአጠገብ የሚገኙ መልካም ይሆናሉ። መጥፎ ስትሆን በአጠገብ የሚገኙ መጥፎ ይሆናሉ። ለሰው ልጅ በሙሉ መልካም አድርግ፣ ከሰው ግን መልካምነትን አትጠብቅ። መልካምነት ከፈጣሪ ብቻ ነውና። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም አንድነትን ያድለን እያልኩኝ ውድ ቤተሰብ እንግዲህ መልካምነት ከራስ ይጀምራል በሚለው ትንሽ በመልካም ዙሪያ እናወራለን ማለት ነው። በእውነቱ መልካምነት ከራስ ይጀምራል። ከሰዎች መልካም ከመጠበቃችን በፊት ራሳችንን መልካም ማድረግ መልካም መስራቱ ጥሩ ነው ብዬ አስባለሁ ማለት ነው። ውድ ቤተሰብ ይህን ርዕስ ያመጣሁበት ምክንያት ወንድማችን ፍራ የሚባል ሁላችንም እናውቀዋለን እና መልካም ሰው እና በጣም መልካም ሰው ብዙ ሰዎችን የሚረዳ ብዙ ሰዎችን የሚያግዝ ማለት ነው። የምሬን ነው የምላችሁና የሆነ በቃ ሰላማዊ መልካም ሰላም የሚወድ ሰውና ያው ፈጣሪ አድርጉ ስጡ እንደናንተ የሚሰጣችኋል እንደሚል ማለት ነውና ምን አየው መሰላችሁ? ከዚህ በፊት አንድ ቪዲዮ አይቼ ነበረና ልጅቷ አስተማሪ ናት። መቼም ሁላችንም አይተናል፣ ሁላችሁም አይታችሁታል ማለት ነው። ልጅቷ አስተማሪ ናት። ነገር ግን ሁለት ልጆች አሏት። አስተማሪ ሆና እውነት ይቸግራታል፣ እውነት ችግር ይነካታል ብሎ ማንም አያስብም፣ ካለባበሷ ጀምሮ ማለት ነው። ነገር ግን ስቅስቅ ብላ ስታለቅስና ሁለት ልጆቿን ይዛ ክራ እንኳን የክራይ ቤት እንኳን መክፈል ያቅታት እህታችን ነበረች ማለት ነው። ግን ደግሞ ገንዘብ አጣች። የሆነ ነገር ሰርታ የሆነ ነገር ንግድ ነገር እንኳን ከፍታ ልጆቿን ለማሳደግ የቤት ኪራይ እንኳን መክፈል እስከሚያቅታት ድረስ ማለት ነው። በአሁኑ ኑሮ እንግዲህ ከባድ ነው ኢትዮጵያ ላይ። ነገር ግን ለወንድማችን ለፍራ ነው መልእክት ያስተላለፈችው። በዚህ አጋጣሚ ወንድማችንም እሷ አጠገብ ሆኖ ቪዲዮ ቀርጾ ያስተላለፈው በእውነት እግዚአብሔር ይስጠው። መልካሞች በጣም ብዙ ወንድሞች አሉን። እድሜ ጤና ይስጣቸው ነው የምላቸው እኔ ማለት ነው። የእውነት መልካም የሚሰሩት በጣም ብዙ ልጆች፣ በጣም ብዙ ሰዎች አሉ። እና እባክህ ወንድሜ እርዳኝ ድረስልኝ ብላ ነው እሷ ከጠየቀችው እላፊ አድርጎ ነው የላከላት ማለት ነውና ምንኛ እንደተደሰተች ምንኛ ደስ እንዳላት በጣም ነው ደስ ያላት ማለት ነው። የምሬን ነውና ምክንያቱ የወንድማችን ብዙ ሰዎችን ብዙ ችግር የደረሰባቸው ብዙ በቃ የተቸገሩትን ይረዳል፣ ያግዛቸዋል፣ ይደርስላቸዋል። እግዚአብሔር አምላክ ጨምሮ ጨማምሮ ያድል። ምክንያቱም እንደ አሁን እሱ መልካምነትን እየሰራ ነው፣ ጥሩ ነገርን እየሰራ ነው እና እሱን አይቶ ደግሞ ልክ እንደሱ ብዙዎች ደግሞ ከሱ ተምሮ መልካምነትን ያደርጋሉ፣ መልካምነትን ይሰራሉ። ለዛ ነው መልካምነት ከራስ ይጀምራል ያልኩበት ምክንያት እሱ ነው ማለት ነው። እና ሰው መልካም ሲያደርግ ብዙ ሰዎች ያንን እግር ተከትሎ ጥሩ ነገር ላይ ያተኩራል። እንዲሁም ደግሞ መጥፎ ጎንም ከያዙ ደግሞ ያው መጥፎ ጋር የሚውል መጥፎ ነው የሚሆነው ታውቃላችሁ። ጥሩ መንደር የሚውል ደግሞ እንደው ጥሩ ጥሩ ሆኖ ይወጣል እና እንደዚህ አይነት ወንድሞችን ፈጣሪ ያብዛልን። ከአብነት ወንድማችን ጀምሮ ብዙዎች አሉ፣ ብዙዎች ሁላችንም እንደምናውቅ ማለት ነው። እና ሁሉም ሰው በቃ ሁሉም ሰው እንደዚህ መልካምነትን ብሰራ ጥሩ ነው። የሌላቸው ሰዎች አሁን ለምሳሌ መልካም ነገር መስራት የሚፈልጉ ነገር ግን ደግሞ በቃ ችሎታ የሌላቸው አቅም ያነሳቸው እንዲሁም ደግሞ ሚዲያን እንኳን ተጠቅመው ሰዎችን ማገዝ የማይችሉ አሉ። እነሱን መታገዝ የሚፈልጉ ነገር ግን ደግሞ መልካምነት በልባቸው ያላቸው አሉና በቃ እጅ ያላቸው ገንዘብ ያላቸው ሰዎች ያጡትን የተጎዱትን ቢረዱ እንዴት መልካምነት በቃ በእግዚአብሔር ዘንድ በፈጣሪ ዘንድ ምንኛ ያስደስታል። እውነቴን ነው። ስንቅ ነው ለስጋችን እዚች ምድር ላይ እስካለን ብቻ ሳይሆን ስንሄድም ምን ይዘን እንሄዳለን የሚለው ነገር አለ እና እግዚአብሔር ደግሞ እኛንም ለዛ ያብቃን። መልካምነትን እንድንሰራ ባለን በምንችለው በጉልበታችን በአቅማችን። እኔ እውነቴን ነው ምኞቴ ነውና እግዚአብሔር ከነሱ በቃ ከመልካሞቹ ጎን ያደርገኝ ብዬ ነው ሁሌና እናንተም ጸሎት አድርጉልኝ። ሁላችንም መልካም ልብ ፈጣሪ ይስጠን። ለተቸገሩት፣ ለተራቡት፣ ለተጨነቁት ያለንን አካፍለን የምንሰጣቸው ያድርገን እና በአፍ ብቻ መናገር ማውራቱ ሳይሆን በተግባር አድርጎ ማየቱና መስራቱ በቦታ መገኘቱ ይበልጣልና ወንድማችን እግዚአብሔር ይስጠው ለማለት ፈልጋለሁ። ብዙዎች ልክ በቃ እንደ አባት እንደ ወንድምም ሆኖ ትንንሾች ልጆች እንኳን የሚረዳቸው የሚያግዛቸው ነውና እንደዚህ አይነት ወንድሞችን እናበረታታለን። መልካም መልካም የሚሰሩትን መልካም ከራስነት ይጀምራል። መልካምነት ደግሞ ያው ለወደፊታችን ለህይወታችን ስንቅ ነውላችሁ እወዳለሁ። ውድ ቤተሰቦቼ መልካም ቆይታ ይሆንላችሁ። ከልብ አመሰግናለሁ። ቪዲዮን ከወደዳችሁ like አድርጉ። መልካም ቆይታ ይሆንላችሁ። ፍቅር ነኝ።